አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነኝ ያለው አልሐምዱሊላህ። አሁን እንግዲህ በጣም ልቤን የሰበረው ነገር ስላለ እንዲሁም ያሳዘነኝ ነገር ስላለ፣ እቺ ዱንያ ስትባል ዓለም ተራ ናት። ሞትና መለያየት የማይቀር ነገር ነው በዚች ምድር ላይ ማለት ነው። እና በጣም ያዘንኩበት ነገር ስላለ እንዲሁም ደግሞ ነገሮች ሁሉ የተመሳሰሉብኝ ነገሮች ስላሉ በጣም ያዘንኩበትን ነገር ለእናንተ ላካፍላችሁ ነው። እንዲሁም ደግሞ እናንተም በጣም የምታውቁት ወንድማችሁ ነው ከማል ወሎ፣ ጓደኛዬ፣ በጣም የምወደው ጓደኛዬ ሳይሆን ወንድሜ ብለው ይሻላል ማለት ነው። እና እሱ ስለተያዘ ልቤ በጣም ተሰብሯል ማለት ነው። በዚህ ሰዓት በዚህ ዘመን የልብ ጓደኛ ብላችሁ የምታምኑት ሰው የለም። ዛሬ የኔ ብላችሁ ያላችሁ ሰው በችግራችሁና በጠበቃችሁበት በፈለጋችሁበት ሰዓት ግን ርቋችሁ ነው የምታገኙት። እና እኔ እሱን በዩቱብ ባቀውም ግን አንድ ቀን እንኳን ስለ ሰው መጥፎ ሲያወራ ወይንም መጥፎ ነገሮችን መጥፎ ተግባሮችን ስላላየሁበት እኔ ጓደኛ የልቤ ብዬ ጓደኛ ለመያዝ በጣም ብዙ መስፈርቶች አሉ፣ በጣም ብዙ ማለት ነው። ግን እነዛን ሁሉ ነገሮች እንኳን ብዙ ነገር እንትን ስለው ያሟላ ልጅ ነው ብዬ ሙሉ ሰው ነው እሱ ለጓደኝነት ማለት ነው። በጣም ጎበዝ ልጅ ነው። እና አንዳንድ ጊዜ ጓደኛን ስትተዋወቁት ለፍትኒያም ነው እንዴ ይላለሁ። ከትናንት ወደዛ እኔ ጋር መጥቶ እኔ ጋር እያሳለፍን ነበር። እኔ ቤት መጥቶ እኔ በጣም እየተጨናነኩኝ ነበር። እቤት ሲመጣ እኔ ጋር ባይያዝ ወይንም እንትን በቃ ብዙ ነገር ማለት በእኔ ሰበብ እያልኩኝ ማለት ነው። እኔ እሱ ጋር ሄዳለሁ ብዬ ሳስብ እሱ ቀድሞ መጣ። እንዲህ ነው ጓደኝነት ማለት ነው። ግን ዛሬ እኔ ጋር መጥቶ 2 ቀን አደርን። እኔ ጋር 2 ቀን ቆይተናል። ዛሬ እኔ ወደ ስራ ስመጣ እሱ ወደ ቤቱ ሄዴ ከሄደም በኋላ ተደዋውለናል። ሰላም እንደገባ ደውሎልኛል፣ አውርተናል። ግን ላይቭ ላይ ገብቼ እንኳን እየጻፈ ነበረ፣ ላይቭ ላይ ነበር። ግን ከዛ በኋላ ደውሎልኝ መልሼ ስደውል አላገኘሁትም። እሱ ደውሎልኝ አላነሳሁትም ነበረ። መልሼ ስደውል ግን ላገኘው አልቻልኩም። አስቡት እንግዲህ በዚች ቅጽበት በዚች አጋጣሚ የሰው ልጅ ሞትም እንዲሁ ነው። ይህ እንኳን መለያየት ነው ማለት በማንኛችንም ላይ ያለ ነገር ነው። የመያዝ በሁሉም ሰው ላይ ያለ ነው። በወቅታዊ ነገሮች ላይ ያለ ነገር ነው። ምንም ችግር የለውም። አላህ በሰላም ለሀገሩ ለቤተሰቦቹ ያብቃው እንጂ ምንም አይደለም። ጓደኝነታችን ደግሞ በመለያየታችን አይፈርስም። ብዙ ነገሮችን ያወቅኩበት ነው። ብዙ ነገሮችን ጓደኝነት ምን እንደሆን ጠንቅቀን ያወቅንበትና ጓደኝነታችንን ጠበቅ ያለም ስለሆነ እኔ በመለያየት ዛሬ በመራቅና በመቀራረብ አይወሰንም የኔና የሱ ጓደኝነት። ግን በጣም ልቤን የነካው ነገር ቢኖር እኔ ጋ የሰው ልጅ በርቀት በስልክ ተዋውቃችሁ እንኳን ስትለያዩ በጣም ይከብዳል። እኔ ጋ ግን ብዙ ነገሮችን አውርተን ብዙ ተጫውተን በአካል ተገናኝተን ብዙ ነገሮችን እንትን ብለን በዚች አጋጣሚ ዛሬ እኔ ጋር የተለያየ ነው ሰዓት ተላታ ነው አሱር ላይ በዚች አጋጣሚ ነው እንግዲህ አሁን ይሄ ሁሉ ነገር የተፈጠረው ማለት ነው። ይሄ ማለት ለሰው ልባችሁን ይሰብራችኋል እንደ አጋጣሚ በሚሆኑ ነገሮች ማለት ነው። እና ወንድሜ ከማል በሰላም ለሀገርህ አላህ ያብቃህ። ለሰው መልካም የምታስብ ወንድሜ ነህ። በጣም ጥሩ ሰው ነህ። አላህ ለሀገርህ በሰላም ያብቃህ። እኔ እንኳን ላንተ ለምወደው ወንድሜ ለጓደኛዬ አይደለም ለማንኛውም ኢትዮጵያዊ መጥፎ ነገርን አልመኝም። እስር ቤት ያለውን ስቃይ አልመኝም። እና አላህ ይሄንን ሁሉ ነገር በሌላ ወላሂ ነው የምላችሁ ዛሬ ላይ ለእስርተኞቹ ብሎ ቪዲዮ ሰርቶ በእስርተኞቹ ጉዳይ ቪዲዮ ሰርቶ ለቋል ዛሬ ማለት ነው። አሰቡት እንግዲህ ሱብሃነላህ። አንዳንድ ጊዜ የምናደርጋቸው ነገሮች በውስጣችን የሚሰሙ ነገሮች ያመሳስላል።
ወላሂ ዱአ አድርጉ። ዛሬ ላይ በሌሎች የሚደርሰው ነገር ነገ በእኛ የማይደርስበት ምክንያት የለም። ነገ ላይ በእኛ የማይደርስበት ምክንያት የለም። በሁላችንም ላይ የሚደርስ ነገር ነው። ግን የሰው ልጅ መያዙ ሳይሆን በባህር ስንት ስቃይ ስንት ስቃይ አሳልፈው ነው የሚመጡት። ስንት ሆነው ነው የሚመጡት። ከዛም መጥተው እዚህ ቢያንስ አሁን እንኳን ይሄ ተፍትሽ ተመጣ አንስቶ ስራ ሰርተው የማያውቁ ሰዎች አሉ። ቤት ተቀምጠው ተፍትሽ ፈርተው ማለት ነው። አስቡት እንግዲህ ሀገር ይሄና እንደዛ አይነት ስቃይ እያዩ ነው ወገኖቻችን፣ ቤተሰቦቻችን በሀገር ስቃይ፣ በስደት ስቃይ፣ በእስር ቤት ስቃይ። እንዴት ነው እስከ መቼ ነው የኛ የኢትዮጵያኖች ስቃያችን? እንዴት ነው እስከ መቼ ነው? በጣም ያማል ወላሂ። ሰው እንደዚህም ተሾርጣ እየተደበቁ እንደዚህ እየሆኑ ሰርተው እንደዚህም ሆነው እንኳን አገራቸው ሲገቡ አገር ሰላም የላቸው። አገር የሰሩትም ቤት እንትን ይባልባቸዋል፣ ይቃጠልባቸዋል፣ ይዘረፍባቸዋል፣ ስቃይ ይደርስባቸዋል፣ ብዙ ሰቆቃ ይደርስባቸዋል በሀገርም ላይ። ጠይብ የእኛ ኢትዮጵያኖች ደስታ መቼ ነው? ለምን ስቃያችን በዛ? የሰው ልጅ ቢያንስ ሰርቶ እንኳን ማረፊያ የሌለበት በሰው ሀገር ስቃይ፣ በሀገራችን ስቃይ ሰው የሌላው ሀገር ሰው በዜግነቱ በአገሩ እንኳን ኮርቶ እኔ እንደዚህ ነኝ እያሉ በራሳቸው confidence ኑሯቸው ሌላውን ሰው ያሳድዳሉ፣ ሌላውን ሰው ያሰቃያሉ። በራሳቸው confidence ኑሯቸው በሀገራቸው ኮርተው። እኛ ግን በሀገራችን እንኳን የምንኮራበት እንኳን አይደለም እኔ እንዲህ ነኝ ብለን በእኛ በኢትዮጵያንነታችን ኮርተን እና የፈለግነውን ነገር የመናገር አይደለም ተሳቀንና ተሰቃይተን እየተገደልን ነው በራሳችን ዜጋ በራሳችን ወገን ማለት ነው። በጣም ያማል ወላሂ፣ ከምንም በላይ በጣም ነው የሚያመው። የወገናችን ስቃይ የእኛም ስቃይ እንደሆነ ልንረዳው ይገባል፣ ልናውቅ ይገባል። ስቃያችን በጣም በዛ ወላሂ፣ በጣም ስቃያችን በዛ። ሱብሓነላህ። አላህ ይርዳን፣ አላህ ይድረስልን። ዱአ አድርጉ፣ ወላሂ ዱአ አድርጉ። ማንም ሰው ስንት ነገሩን እያጣ ነው በስደት ላይ ባልተዘጋጁበት ባላሰቡበት በቤታቸው ውስጥ ቤት እየተሰበሩ ነው የተያዙት። አስቡት፣ ጓደኛ ቤት ተሰብሮ ነው የተያዘው። አንድ ሰው ቤት ውስጥ እንኳን የሆነ ነገሮችን ሊያዘጋጅ ሊረትብ አይደለም ቤት ውስጥ ሆኖ የሚለብሰውን ልብስ እንኳን በስነ ስርዓት ያኔ ተዘጋጅቶ አይለብስም። እነሱ ደግሞ በለበሳችሁን ልብስ ነው ምንም ሰዓት ምንም አይነት ነገር እንኳን እናንተን የምትዘጋጁበት ፋትራ የሚሰጧችሁ ነገር የለም። በጣም ነው የሚያሳዝነው፣ ወላሂ በጣም ያሳዝናል። ስንት እህቶቻችን ተሰቃዩ፣ ስንት ወንድሞቻችን ተሰቃዩ፣ ስንት አሉ የምንላቸው ሁሉ ዛሬ ላይ የሉም። ስንት ሰው ነው እስር ቤት ያለው? ስንት ሰው ነው ወላሂ። ታክሲ ላይ ስትሰቀሉ إيش جنسية ይሏቸዋል። ወላሂ እኔ ታክሲ ላይ ስገባ إيش جنسية ይሉኛል። አበሻ ነኝ ስላቸው إقامة አለህ ይሉኛል። ليش ስላቸው ሁሉም አበሻ እየታደነ አበሻ ስለሆኑ ብቻ በታክሲ ላይ እንትን እያሉ ነው፣ እኛም እንጠየቃለን ይላሉ። ታክሲዎች እንኳ ፓኪስታኒዎች አሁን እየጠየቁ ነው ያሉት። ፓኪስታኒና የመኒዎችን እያባረሩ እያዙ ስለሆነ እኛም እንጠየቃለን። إقامة አለህ? ይሄን ያክል ነው ወላሂ። እኛ ከለራችንን እያዩ ጅንስያችንን እየጠየቁ እንደዚህ የምንሰቃይበት ምክንያት ነው። አላህ ወላሂ ለአዝም ይሄን ሁሉ ስቃይ በቃ ይበለን። ወላሂ አላህ በቃ ይበለን። እኔ በጣም ነው ዛሬ ያዘንኩት ወላሂ። ሁሉም ነገር ወላሂ ሁሉም ነገር በሌላ ሰው ሲደርስ ያኒ ቀላል ይመስላል። ሁሉም ነገር ግን በራስ ላይ ሲደርስ በጣም ከባድ ነው። እኔ የማንም ስቃይ የማንም ነገር ያኔ እንደ እኔ ብዬ ነው የማስበው፣ እንደ ራሴ ብዬ እኔ ብሆን ብዬ ነው የማስበው። እኔ ጠባብ ቀልብ የለኝም ወላሂ። የወገኔ ስቃይ የህዝቤ ስቃይ ለእኔ ስቃይ ነው ብዬ ነው የማስበው። ላኪን ግን ከዛ ደግሞ እኔ ዛሬ በጣም ልቤን የሰበረው ነገር ቢኖር እስከ ዛሬ ስልክ እየተደዋወልን በስልክ የነበረ ጓደኝነታችን እንደዛ እንኳን ቢሆን ችግር የለውም ነበር። ላኪን ግን እኔ ጋር መጥቶ አይቶኝ ተገናኝተን አብረን በልተን ጠጥተን አብረን ጥሩ ጊዜ አሳልፈን ልክ ዛሬ ከአሱር ላይ ተለያይተን ከአሱር በኋላ ቤቱ ከሄደ በኋላ ይሄ አይነት ነገር መፈጠሩ ይሄን ነው እኔ እንትን ያለኝ። አንድ ሰው ላይ ተገናኝታችሁ ያሳለፋችሁትና በርቀት ላይ የምታሳልፉት ህይወት ይለያያል። ወላሂ ጓደኝነታችንን በጣም በጣም ደስ ይለኛል። በጣም ምርጥ ጓደኛ ነው። ግን ዛሬ ደግሞ እንደዚህ ያለው ነገር ሲፈጠር በጣም ልቤን ጎዳኝ። አላህ በሰላም ለሀገር ያብቃህ ወንድሜ። ጥሩ ነገር እመኝልሃለሁ። ምንጊዜም ቢሆን ጓደኝነታችን ይቀጥላል እንጂ በዛ አይቋረጥም። አላህ በቅርብ ወደ ሀገር እንደምትገባ ተስፋ አደርጋለሁ። ሁላችሁም ዱአ አድርጉ፣ ለወንድሞቻችሁ ለወገኖቻችሁ ጩሁ። አላህ በሰላም ወደ ሀገራቸው እንዲያስገባቸው። ዛሬ እኛ መብላታችን